ሰላም ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር የሚገኙ አጥቢያ አብያተ ክርስቲያናት የትምህርት ዘርፍ ላይ ትኩረት ሊያደርጉ ይገባል ሲሉ ብፁዕ አቡነ ሄኖክ ሊቀ ጳጳስ ገለጹ። መምህር ሞገስን ያለው ተጨማሪ አለው።
ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር የሚገኙ አጥቢያ አብያተ ክርስቲያናት የትምህርት ዘርፉ ላይ ትኩረት ሊያደርጉ እንደሚገባ አሳስበዋል። ብፁዕነታቸው ይህንን የተናገሩት በነጌሌ አርሲ ወረዳ ቤተ ክህነት በነጌሌ አርሲ ደብረገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን በመገንባት ላይ የሚገኘው ዘመናዊ ትምህርት ቤት የግንባታ ሂደት በተመለከቱበት ወቅት ነው። ግንባታውም ከግብ እንዲደርስ የሁሉም ባለድርሻ አካላት ርብርብ እንደሚያስፈልግም አስገንዝበዋል። ትምህርት ቤቶችን መገንባትና ለትምህርት ጥራት ተደራሽነት መስራት መልካም ትውልድን ኮትኩታ ለምታሳድግ ለቅድስት ቤተ ክርስቲያናችን ብሎም ለሀገራችን ኢትዮጵያ ከፍተኛ አስተዋጽኦ ያለው የሚበረታታ ተግባር እንደሆነም ገልጸዋል።
የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ልዑክ በሕመም ላይ የሚገኙትን ብፁዕ ዶክተር አቡነ አረጋዊን ጎበኘ። ሜሮን ተፈራ።
የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ልዑክ በሕመም ላይ የሚገኙትን ብፁዕ ዶክተር አቡነ አረጋዊን መጎብኘቱን የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ አስታውቀዋል። የበላይ ጠባቂ አባቶች ልዑክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በሚገኘው የብፁዓን አባቶች ማረፊያ በመገኘት ነው በቅርቡ በሕመም ላይ የሚገኙትን ብፁዕ ዶክተር አቡነ አረጋዊ የጎበኙት። ቀሲስ ታጋይ ታደለ አብሮነትን፣ መከባበርና መጠየቃችን ለጋራ እሴቶቻችን ይጠቅማል፣ ከመበሻሸቅ መከባበርን እንምረጥ ሲሉ ለበላይ ጠባቂ አባቶች ምስጋናም አቅርበዋል።
የባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የክብር ዶክትሬት እንደሚሰጥ አስታወቀ። ተጨማሪ አለን። የባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የክብር ዶክትሬት እንደሚሰጥ ያገኘነው መረጃ ያመላክታል። የባህር ዳር ዩኒቨርሲቲ በዛሬው ዕለት በገለጸው የእንኳን ደስ አላችሁ መልእክት በሃይማኖት አባትነታቸው የተማሩትንና ያስተማሩትን በተግባር ለሚኖሩት፣ ሰውን በሰውነቱ ብቻ ላከበሩት ታላቁ ብፁዕ አቡነ ኤርሚያስ የዓመቱን የክብር ዶክትሬት እንደሚሰጥ አስታውቋል። በምስራቅ ወለጋ ሀገረ ስብከት 891 ለሚሆኑ አገልጋዮች ስልጣነ ክህነት ተሰጠ። የአብስራ ኃይሉ።
በምስራቅ ወለጋ ሀገረ ስብከት ለ781 ደቀ መዛሙርታን ድቁና፣ ለ106 ዲያቆናት የቅስናና ለአራት መነኮሳት የቁምስና ማዕረግ በአጠቃላይ 891 አገልጋዮች በምስራቅ ወለጋ ሆሮ ጉድሩ ወለጋና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ በብፁዕ አቡነ ናትናኤል አማካኝነት ስልጣነ ክህነት ተቀብለዋል ሲል የምስራቅ ወለጋ ሀገረ ስብከት ጽሕፈት ቤት አስታውቋል።
የአብነት ትምህርትና ስብከተ ወንጌል ማሰልጠኛ ትምህርት ቤት በጋሞ ጎፋ ሀገረ ስብከት እየተከናወነ ይገኛል። መምህር ሞገሱን ያለው ተጨማሪ አለው።
ብፁዕ አቡነ ኤልያስ የጋሞ ጎፋ ሀገረ ስብከት ሊቀ ጳጳስ የበላይ ጠባቂነት ከአርባ ምንጭ 100 ኪሎ ሜትር ርቀት በምትገኘው ከአምባ ቅዱስ ጊዮርጊስ ቤተ ክርስቲያን በአቡነ እጨጌ ዮሐንስ ዘጠገሮ ስም የአብነት ትምህርት ቤት ግንባታ እየተከናወነ ይገኛል። ግንባታው በአንድ ግለሰብ ተነሳሽነት የተጀመረ ሲሆን ይህም በአካባቢው ያለውን ችግር በመመልከት የዲያቆናት፣ ካህናትና ሊቃውንተ ቤተ ክርስቲያን ማፍሪያ እንዲሁም በቋንቋቸው የስብከተ ወንጌል ማስተማር የሚያስችል ትምህርት ቤት እያስገነባ ይገኛል። በዚህም የአብነት ተማሪዎች መማሪያ ክፍል፣ የመምህርና የተማሪዎች ማደሪያ ክፍል፣ የመመገቢያ አዳራሽ እንዲሁም መጸዳጃ ቤቶች የግንባታው አካል መሆናቸው ተነግሯል። በአሁኑ ሰዓት የመማሪያና የመመገቢያ አዳራሽ እንዲሁም እያንዳንዳቸው 8 አልጋ የሚይዙ 4 የማደሪያ ክፍሎች ግንባታ በማጠናቀቅ ላይ መሆኑ ተገልጿል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው።
ማህበረ ቅዱሳን የርቀት ትምህርት ሊጀምር መሆኑን አስታወቀ። ሜሮን ተፈራ ተጨማሪ አላት።
የማህበረ ቅዱሳን የትምህርትና አገልግሎት ማስተባበሪያ ክፍል የርቀት ትምህርት ሊጀምር መሆኑን አስታውቋል። ትምህርቱ በኢንተርኔት እንዲሁም በወረቀት ሞጁል በሶስት ደረጃ ተከፍሎ እንደሚሰጥ የተገለጸ ሲሆን ይኸውም በመጀመሪያ መርሃ ግብር ስለ ቤተ ክርስቲያን ዝቅተኛ እውቀት ላላቸው የተዘጋጀ፣ ሁለተኛው መርሃ ግብር አጠቃላይ የርቀት ትምህርት የሚባል በአንጻራዊነት ሰፋ ያለ የቤተ ክርስቲያንን ትምህርት የሚሰጥበት ነው። የመጨረሻው መርሃ ግብር የልዩ ተልእኮ መርሃ ግብር ሲሆን ለአገልግሎት የሚዘጋጁ ተማሪዎችን ተደራሽ የሚያደርግ ነው።
በዚህ መርሃ ግብር የሚሳተፉት በአጠቃላይ የትምህርት መርሃ ግብር ላይ የሚሰጠውን ትምህርት የጨረሱ ኦርቶዶክሳውያን እንዲሁም ለአገልግሎት ዝግጁ የሆኑ ብቻ እንደሆኑ ተገልጿል።
ነሐሴ 20 2014 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ዜናውን በመምራት አብሬያችሁ የቆየሁት ሶስና ተስፋዬ ከመላ ቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።